ፍልቅልቅ ነች ደግሞ ሳቂታ። ሳቂታነቷ ሀቅ ሳቁም በተፈጥሮ መሆኑን በአንድ አጋጣሚ ቀረብ ብለው ሲግባቧት እጇን እክንዶ ላይ አሊያም በእጇ ጨበጥ አድርጋ ስታወራዎት ልቦ ደስታ ውስጦ ሳቅ ይሞላል። እናም ያን ጊዜ ከምለው በላይ ይገነዘቡታል። አገር ለፈገግታ፣ የእናት ማህፀን ለሽልማት፣ የአባት ወኔ ለጀግንነት፣ የአገር ሕዝብ ፍቅር ለአብሮነት የተፈጠረባት ወይም የተፈጠረች እንቁ፣ የደስታዋ ጥግ እምባ፣ የሰላሟ ምልክት ፈገግታ ሀብቷ ነው። ሳቅ ከአትሌቶቻችን ላይ ስንመለከት ውሸት አይደለም። ሳቅና ፈገግታ ለእነሱ ብቻ የታደለ ይመስል ፍልቅልቅነታቸው፣ ሳቃቸው ሌላውንም አልፎ ያስቃል። ኮማንደር አትሌት ደራርቱ ቱሉ ከነኛ አንዷ ነች። የኢትዮጵያ አትሌቲክስ ፌዴሬሽን ደግሞ ፕሬዝዳንት ሆና እንድትመራው December መጨረሻ ላይ ስትመረጥ ደስታችን አጋርተን ነበር። ያኔ በታሪከኛው የኦሎምፒክ ጀግና አበበ ቢቂላና በፈጣኑ የምሩጽ መታሰቢያ ሐውልት ላይ ስንመለከት የነበረውን የቤተሰብ መሰል መስተንግዶ በአትሌቱ ፌዴሬሽን ግቢ ውስጥ አሊያም ቤት ውስጥ ልንመለከት መሆኑን ሲያሳየን ብዙ ፈገግታ፣ ብዙ ሳቅ፣ ብዙ አገር አገር የሚሸቱ ሐቆች ለጠፉበት አካባቢ የተለኮሰች የሉባንጃ ዳመራ፣ የተነሰነሰች ቄጠማ ደግሞም የምትፈውስ ጤና አዳም እንደምትሆን ስለ ደራርቱ ሹክ ማለት ምንም ነው። ለማስታወስ ያህል አልን እንጂ ኮማንደር ደራርቱ ፌዴሬሽኑ በፕሬዝዳንት ለቀጣዮቹ 4 ዓመታት የምትመራ ሆኖ ሲነገር ከዛ በፊት ደግሞ ላለፉት 2 ዓመታት የፌዴሬሽኑ ተጠባባቂ ምክትል ፕሬዝዳንት በመሆን ስታገለግል መቆየቷ ከስፖርት ኮሚሽን የሚገኘው መረጃ ያመለክታል። ደራርቱ በዚህ ስራዋ ላይ እያለች ትላንት የኢትዮጵያ ሰንደቅ ዓላማ በኦሎምፒክ እና በሌሎች ውድድር መድረኮች ከፍ ብሎ እንዲውለበለብ ላደረገችው ከፍተኛ የተጋድሎ ውጤት አገር አቀፍ የክብር ወርቅ ኒሻን ሽልማት በድል መድረክ ወርቅ ማጥለቅ ለለመደው አንገቷ በፍቅርና በአክብሮት ጠልቆለታል። 350 ግራም የሚመዝን የወርቅ ኒሻን፣ ከኒሻኑ በተጨማሪ የ2021 ሞዴል የሆነች ሌክሰስ V8 መኪና በአገር አቀፍ ደረጃ ተበርክቶላታል። ከክብር ሽልማቱና ከመኪናው በተጨማሪ የተለያዩ ሽልማቶችም ተርከፍከፉላታል። የአዲስ አበባ አስተዳደር አያት አደባባይን በስሟ ሰይሞ ለማልማት ይህንንም ልማት ለማከናወን 2 ሚሊዮን ብር መመደቡን ወይዘሮ አዳነች አቤቤ የአዲስ አበባ ምክትል ከንቲባ ገልጸዋል። በአዳማ የሚገኘውን ትልቁን አደባባይን በኮማንደር አትሌት ደራርቱ ቱሉ ስም መሰየሙን የኦሮሚያ ክልል ፕሬዝዳንት ሲገልጹ በ1 ቢሊዮን ብር የተገነባው የሱሉልታ አካዳሚ በስሟ መሰየሙ አብስረዋል። በዚህ ታላቅ ፕሮግራም ላይ የኦሮሚያ ክልል መንግስት 5 ሚሊዮን ብር ሸልሟታል። በአዲስ አበባ ስካይላይት ሆቴል በተካሄደው በዚህ ዝግጅት አትሌት ደራርቱ እነ አበበ ቢቂላን፣ እነ ማሞ ወልዴን፣ አሰልጣኞችን እነ ወልደ መስቀል ኮስትሬን፣ የማራቶን ጀግናውን በላይነህ ዲንሳሞን፣ የሴቷን ጀግና ፋጡማን፣ የዚያ የባርሴሎና የሲድኒ ጀግኖቻችንን የቅርቦቹን አትሌቶች ጀግኖችና ብርቅዬዎችን ብርቅዬዋ አንስታ አልጠገበችም። በዝግጅቱ ላይ እንድትናገር በተፈቀደላት መሰረት ግን አንድ ነገር ብላለች። ምን አንድ ነገር? ሌሎች አንዳንድ ነገሮችን አንስታለች። ከሁሉ ይልቅ ደግሞ አገርን ማገልገል ለክብር ያበቃል እድል ነው ማለቷን እናሰምርበታለን። ሕዝብን ብንጠቅም እግዚአብሔርም ሕዝብም አይረሳም ትላለች፣ ትመክራለች። የሚሰማት ካለ በደንብ ታስጠነቅቃለች። ለሀገሯ የተሰጠች ለሀገሯ የምትሰራ ትላንት በሽልማትና በአክብሮት በአድናቆት የዋለችው ደራርቱ ዛሬ በኢትዮጵያ ኦሎምፒክ ግቢ በተቃውሞ በተገለጠ ሰልፍ ወጥታለች። ለምን? የንግግሮቿን ሙሉ ቃል ከትላንቱ ዝግጅት እስከ ዛሬ የተቃውሞ ምክንያታዊ ሀሳቧን ስትገልጽ አያይዘናል። ይህ Ethiopian Window Media Network ነው። መስኮተ ኢትዮጵያ በፌስቡክ ገጻችንና በዩቲዩብ ቻናላችን Ethiopian Window Media Network ብለው ቢከታተሉን መረጃዎቻችንን በቀላሉ ማግኘት ይችላሉ። Ethiopian Window Media Network ለታላቋ አትሌት ለኮማንደር ደራርቱ ቱሉ እንኳን ደስ አለሽ ይላል። ሙሉ ዝግጅቱን እነሆ።
የኒሻን ሽልማት ደራርቱና የኢትዮጵያ ሰንደቅ ዓላማ ተለያይቶ አያውቁም። የኒሻን ሽልማት ብልሊ ስንት ግራም ነው? 350 ግራም የሚመዝን የኒሻን
Warqee nishaanii giraama 350 kan ta'e
የኢትዮጵያ ካርታ ያለበት እንደዚሁም ኧረረረ
Furtuu konkolaataati kuni.
አሃ ስፖርት ምንድን ነው የሚለው መኪናው? እ? ሌክሰስ። ይሄ በጣም ውድ መኪና ነው። ስፖርት ሌክሰስ መኪና wow!
2020
ፎቶግራፉ እዛ ላይ መሪ መሪ ቀጥ ፎቶግራፍ አለ።
Kennaa addaa Leeksas konkolaataa ammayyaa'aa moodeelli isaa 2021 ta'e kennaan addaa kun akkuma ilaaluu irratti jirtan iskiriinii irratti mul'achaa jira. Kennaa isheef maludha. Baga gammaddan, baga gammanne.
የሚገርም መኪና ነው። ኧረ አጨብጭቡ። የሚገርም ስጦታ ነው። እጅግ አድርገን እና እሺ፣ እዚሁ ክቡር ፕሬዝደንትም እዚሁ እንዳሉ እስቲ ደራርቱ ይሄ ህዝብ የኢትዮጵያ ህዝብ ውለታዋን ባይመጥን እንኳን ፍቅሩን የገለጸበትን መንገድ አስመልክቶ አስተያየት እንድትሰጥ በታላቅ አክብሮት ደሬ እንጋብዛለን።
ክቡር አቶ ሽመልስ አብዲሳ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝደንት፣ ክብርት ወይዘሮ አዳነች አቤቤ የአዲስ አበባ ከተማ ከንቲባ፣ ምክትል ከንቲባ ለለመኔ ምክንያቱም ጠንካራ ስለሆንሽ በመቀጥሎም ደግሞ ከንቲባ ስለምትሆኚ፣ ሚኒስትሮች፣ ሚኒስትር ዴታዎች፣ ከተለያየ ተቋም የመጣችሁ እንግዶች፣ ኮሚሽነሮች፣ የማረሚያ ቤቶች ኃላፊዎች፣ ታዋቂ አትሌቶች፣ ነባር አትሌቶቻችን፣ በእርግጠኝነት የጀግናው አበበ ቢቂላና የጀግና ማሞ ወልዴና የምሩጽ ይፍጠር ልጆች እዚህ ትገኛላችሁ። ቤተሰቦቼ ሁላችሁም የቶኪዮ 2020 አምባሳደሮቻችን እዚህ መሀል ናችሁ። አሰልጣኞች፣ ሐኪሞች፣ ቡድን መሪዎች፣ ኦፊሻሎች በሙሉ እዚህ ናችሁና በተጨማሪም ጀግናው በላይነህ ዲንሳሞ የመጀመሪያ ለኢትዮጵያ በማራቶን ሪከርድ ያመጣው ሁላችሁም እዚህ ስለተገኛችሁ በጣም ደስ ብሎኛል። ከምስራቅ አፍሪካ የምስራቅ አፍሪካ General Secretary ዶክተር ሳዲክ እንኳን እዚህ ተገኛችሁ። ሌሎችም አርቲስቶቻችን የምንወዳችሁ የምናከብራችሁ እነ አርቲስት አሊ ቢራ፣ እነ አርቲስት አረጋሽ ወራሽ፣ ጌቾ፣ ኩኩዬ፣ ሁላችሁም የምወዳችሁ ጓደኞቼ፣ ሁላችሁም የባርሴሎና ኦሎምፒክ ቡድን እዚህ ናችሁ ያላችሁትና እንኳን ለዚህ ቀን ተገናኘን። እንኳን እኔም በህይወት ኖሬ ይሄንን የተከበረ ቀን የተቀደሰ ቀን እንኳን ፈጣሪ አሳየኝ ለማለት እወዳለሁ። አባ ገዳዎች፣ የሃይማኖት አባቶች፣ ሁሉም የሀገር ሽማግሌዎች፣ ሰው ፊት ስቆም እንግዲህ ብዙ ነገር ይምታታልና ቅደም ተከተል ከሳትኩ በጣም ይቅርታ አድርጉልኝ። ስለዚህ ይሄን የመሰለ ደማቅ ፕሮግራም ለሀገር ውለታ ውለሻል ብላችሁ ይሄን የመሰለ ደማቅ ፕሮግራም ስላዘጋጃችሁ በጣም በጣም ከልቤ ላመሰግን እወዳለሁ። እንግዲህ እንደምታውቁት እኔ የዛሬ 29 ምናልባት 29 ለመሆን ትንሽ ነው የቀረውና ነሐሴ 1 1984 ነበርና ባርሴሎና ያሸነፍኩት። ስለሆነም ባርሴሎናን እንግዲህ እኔ ሳሸንፍ ስሮጥ እንደ ማንኛውም ሩጫ ነበር የሮጥኩትና ለዛሬ ክብር ያበቃኛል ብዬ ሳይሆን ለዛሬ ከእናንተ ፊት፣ ከመንግስታችን ፊት፣ ከህዝቤ ፊት እንደዚህ ከቤተሰቤ ፊት እንደዚህ በኩራት በልጆቼ ፊት በኩራት ቆማለሁ ብዬ አላሰብኩም ነበርና እግዚአብሔር በሰጠኝ እድል ደግሞ እግዚአብሔር በሰጠኝ ጸጋ ስራዬን አክብሬ ለራሴም ለቤተሰቤም ለሀገሬም እዚህ ስለበቃው በጣም ደስ ብሎኛል። ባርሴሎና ትልቁ ነገር ደስ የሚለኝ ተተኪ ሴቶችን ከኔ በኋላ ኢትዮጵያ በኦሎምፒክ መድረክ በማንኛውም ኦሎምፒክ መድረክ ከሲድኒ ባርሴሎና በኋላ ጀግናዋ ፋጡማ ሮባ በማራቶን የመጀመሪያ ወርቅ፣ ጀግናው ሻለቃ ኃይሌ ገብረስላሴ በ10,000 ወርቅ፣ እንደዚሁም እያለ እያለ ሲድኒም ስንሄድ አትላንታም ስንሄድ ከትላንትናዋ ሪዮ እስከ አልማዝ አያና ድረስ ኢትዮጵያ ተከብራ በሴቶች ስለመጣች በጣም ደስ ይለኛል። ባርሴሎና በዚህ በኩል ከራስ ድል በላይ በጣም ለሴቶቻችን መንገድ ስለከፈተ በጣም ደስ ይለኛል። የወንዶቹን የነ ስሌን የነ ኃይሌን የነ ቀነኒሳን ሁሉ መናቄ ሳይሆን ሴቶቻችን ድርብ እጥፍ ድርብ ውጤት እያመጡ ስለሆነ በጣም ደስ ይለኛል። ወደ ዛሬው ሽልማት ስመለስ እኔ ለእውነት ከሆነ ይሄን ሽልማት ምናልባትም በሚዲያ ነው በቀደም ይሄ ጋዜጣዊ መግለጫ ሰጥ የሰማሁትና እንግዲህ ይገባሻል ብላችሁ ስለ ይህንን ሽልማት ስላቀረባችሁ በጣም ነው የማመሰግነው። የመስሪያ ቤቴ ከእናቴ ጓዳ ወጥቼ ሌላ ጓዳ ነው የገባሁት። ማረሚያ ቤቶች ስፖርት ክለብ፣ ማረሚያ ቤቶች ስፖርት ክለብ እንደ እናቴ ጓዳ ያሳደገኝ ተንከባክቦ እስከ ዛሬም ድረስ በትላንትና ውለታ ደሞዝ የሚከፍለኝ፣ ደሞዜ ደግሞ በጣም ትጥመኛለች እና እወዳታለሁ። የማረሚያ ቤት ስፖርት ክለብ አስተዳደሩን ሁሉ ድሮ ጀምሮ ኮሎኔል አበራ አያና ነፍሳቸውን እግዚአብሔር ከአጸደ ገነት ያስቀምጥልን፣ አረሳቸውም። የማረሚያ ቤት ስፖርት ክለብ መስተዳደሩን በሙሉ ሰራተኛውን በሙሉ አረሳም። እንደዚሁም በጣም የምወዳቸው የማከብራቸው ዶክተር ደመስኮስ ኮስትሬ ኃላፊነታቸውን እንደ አንድ ሰው ኃላፊነታቸውን የተወጡ ሰው ብኖር የሀገርን ኃላፊነት የተወጡና ራሳቸውን ጎድተው ወደ መጣንበት ወደማይቀርበት ሞት የተመለሱት እሳቸው ናቸውና ክብር ይገባቸዋል። ሌሎችም አሰልጣኞቻችን ክብር ይገባቸዋል። የኢትዮጵያ አትሌቲክስ ፌዴሬሽን ከ1981 ጀምሮ አርሲ ወክዬ ስመጣ 1980 ባመጣሁት ውጤት ብሔራዊ ቡድን ከ1981 ጀምሮ ብሔራዊ ቡድን ነበርኩና የምወዳቸው የማከብራቸው ዶክተር ሎረንስ ኮስትሬ ጋር ነበር መጀመሪያውን የጀመርኩትና ይሄን ሁሉ አትሌት base ያሳሱት መሰረት ያሳሱት እነሱና የኢትዮጵያ አትሌቲክስ ፌዴሬሽን ነውና ክብር ይገባቸዋል። ዛሬም ደግሞ ወደ አመራሩ ሲመጣ ከነ ቁጣዬ እኔ ያው እስቃለሁም አለቅሳለሁም እቆጣለሁም ከነ ቁጣዬ ከነ ለቅሶዬ ከነ ጩኸቴም የተቀበላችሁኝ የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚዎች ጽህፈት ቤት ሁላችሁንም ከልቤ ላመሰግን እወዳለሁ። ስለሆነም መስሪያ ቤቴ ላረገልኝ ኒሻ ስጦታ፣ የከተማ መስተዳድራችን ላረጉልኝ የአደባባይ ስያሜ፣ እንደዚሁም ደግሞ የኦሮሚያ ብሔራዊ ክልላዊ መንግስት ስላረገው የሱሉልታ አካዳሚ በጣም በጣም ከልቤ አመሰግናለሁ። ለወርቁም እንደዚሁም ደግሞ ሌሎች ኢትዮጵያኖች እንግዲህ ሌላው ሽልማት ከየት እንደመጣ እኔ አላውቅምና ይሄንን ሽልማት ለሰጡኝ ሁሉ በጣም ከልቤ ከልቤ አመሰግናለሁ። እንግዲህ ሀገርን ማገልገል ለክብር እንደሚያበቃ አንድ ቀን ለክብር እንደሚያበቃ ሁላችን ማወቅ አለብን። ሀገርን ማገልገል ከምንም በላይ እድል ነው። ሀገርን ለማገልገል አንድ ቦታ ወንበር ላይ ከተቀመጥ ባይመቸን እንኳን ብንጎዳ እንኳን ባንጠቀም እንኳን ሀገርን ሕዝብን ብንጠቅም መጨረሻው ውለታ እግዚአብሔርም ሕዝብም ስለማይረሳ ሁላችንም ለሀገራችን ከልባችን ያለንን በመስጠት አልተመቸኝም ከምንል በእውቀታችን፣ በገንዘባችን፣ በጉልበታችን ያለንን ሁሉ ለሀገራችን ለሕዝባችን ቅድሚያ መስጠቱ ትልቅ ዋጋ አለውና ስለዚህ ኢትዮጵያ ሀገራችንን ለማሻገር ለመፈቃቀር፣ ለመዋደድ ሁላችንም ኢትዮጵያ የኢትዮጵያ ልጆች ነን። ማንም ይሁን ማናችንም ይሁን ልዩነታችንን ይዘን ሁላችንም ከብሔር ከብሔረሰብ ነው የመጣ ነው። ሁላችንም ከተለያየ ሃይማኖት ነው የመጣ ነው። አንድ ግን ኢትዮጵያ አንድ ታደርገናለች። ስፖርት ደግሞ አንድ ያደርገናል። ስፖርት መርህ አለው። ስፖርት ወንድማማችነት የሚባለው አንድነት የሚባለው ፍቅር የሚባለው ነውና በመርሁ በኩል እንሂድ። ስፖርትን ማንኛውንም ስራ ማናችንም እንደሚመቸን ሳይሆን ለስራው እንደሚመች አድርገን እንስራ። ሀገርን እናገልግል፣ ህዝብን እናገልግል። ስናገለግል ደግሞ ሙስና ገንዘብ መውሰድ ገንዘብ ቁጥር አለው፣ ውሸት ግን ቁጥር የለውም። ማጭበርበር ቁጥር የለውም። ስለሆነም እባካችሁ ሁላችንም በእውነት ላይ የተመሰረተ ሀገርን በእውነት ለማገልገል እንትጋ ለማለት ወዳለሁ። ስለሆነም ሁላችሁም ደግሞ እዚህ ያላችሁት ለቶኪዮ ኦሎምፒክ ኢትዮጵያ ለተከበረችበት ሻምበል አበበ ጀግናው ሻምበል አበበ ቢቂላን ድል እንድንገና እንድንደግም እነዚህ ከ100 በላይ አትሌቶችና አሰልጣኞችና ኦፊሻሎች አሉ። ለነሱ ሁላችንም እንጸልይ፣ እንርዳ፣ እናግዝ። ኢትዮጵያ ታሸንፋለች። ለቶኪዮ መልካም እድል እመኛለሁ። ለዚህ ሁሉ ያበቁኝ እናቴን እወድሻለሁ፣ ልጆቼ እወዳችኋለሁ። ሁላችሁ እዚህ ያላችሁት ቤተሰቦቼ፣ ህዝቤ፣ እዚህ ፊት ለፊት ያላችሁት በጣም እወዳችኋለሁ። ሽሜ የኦሮሚያ ብሔራዊ ክልላዊ መንግስት ሁሌም ከስፖርቱ ጋር ጎን እንደቆመ፣ ሁሌም ከኛ ጋር እንደቆመ እግዚአብሔር ውለታህን ይክፈል። እንወድሃለን፣ ሁሌም እናከብርሃለን። ወጣት መሪ ነህና በተቻለ መጠን ህዝብህን ገና ልጅ ስለሆንክ ገና ታገለግላለህ። ስለሆነም በጣም ሁላችንም እናመሰግናለን። ሁላችሁንም አመሰግናለሁ። ክብርት ወይዘሮ አዳነች አቤቤም አዲስ አበባን በጣም በጣም እየቀየርሻት ነውና በጣም እናመሰግንሻለን። አንቺንም እናመሰግናለን። በርቺ፣ ሁላችንም በርታ። ኢትዮጵያን ለማገልገል፣ ህዝባችንን ለማገልገል እንትጋላለሁ። ለዚህ ሁሉ ክብር ያበቃችሁኝ፣ ለይሄ ሁሉ ይሄንን ዝግጅት ያዘጋጃችሁ ኮሚቴ በሙሉ፣ እዚህ ያላችሁት ጋዜጠኞች፣ የሚዲያ ሰዎች ሁላችሁንም በጣም በጣም አመሰግናችኋለሁ። ከልቤ እንደምወዳችሁ ሁሌም እነግራችኋለሁ። ኢትዮጵያ ሀገሬን በጣም ወዳታለሁ። ወደፊትም በተቻለኝ መጠን በእውቀቴ፣ በጉልበቴ፣ በልምዴ፣ በገንዘቤ ባለኝ ከህዝቤ ጎን ቆማለሁ። ኢትዮጵያን አገለግላለሁ። ስፖርቴን ደግሞ አሁን ያለሁበትን ተቋም ለማሻገር፣ ለማሻሻል፣ የድሮ መንፈስ ለማምጣት እተጋለሁ። እንደ እናትም እንደ እህትም እንደ አመራርም ያለኝን አቅም ሁሉ ሳላስቀር አሟጥጬ እጠቀማለሁ። መልካሙን ሁሉ ለሀገሬ፣ መልካሙን ሁሉ ለሁላችን፣ መልካሙን ሁሉ እዚህ ለተገኛችሁት ሁሉ እመኛለሁ። በጣም አመሰግናለሁ። መልካም ምሽት ይሁንልን።
በአገር አቀፍ ደረጃ የክብር ወርቅ ኒሻን ሽልማት ባገኘች ማግስት ኮማንደር ደራርቱ ቱሉ ዛሬ ቀን ላይ በኢትዮጵያ ኦሎምፒክ ግቢ ስትገኝ ለተቃውሞ ነበር። ሕግ ይከበር ትላለች። ይህ ግርግር ግን በቅርቡ ለጃፓን ቶኪዮ ለሚካሄደው የኦሎምፒክ ውድድር ኢትዮጵያን አያሰጋትምና አትሌቶቻችንም ይዘጋጁ፣ ህዝቡም ተስፋውን ይሰንቅ ትለናለች። በኢትዮጵያ ኦሎምፒክ ግቢ የተካሄደውን አጠቃላይ ሁኔታ የኢትዮ ቲዩብ ዘጋቢ ፊት ለፊት አነጋግሯታል። ደራርቱ ሐቁን እንዲህ ትነግረናለች። እስኪ አብረን እንስማት።
እዚህ ያመጣችው ጉዳይ እንግዲህ አንቺ ደግሞ በተሸለምሽ በማግስቱ ተቃውሞ ላይ የውሽ የእውነት እኔ expect አላረኩም ነበር እንደዚህና ምንድን ነው ግን እዚህ ተቃውሞ ያሰማችሁት?
እሺ፣ አመሰግናለሁ። እንግዲህ እዚህ የምታየው በነገራችን ላይ የቶኪዮ ኦሎምፒክ የልዑካን ቡድን ነው፣ አሰልጣኙ፣ ሐኪሙ፣ አትሌቱ። እዚህ እንግዲህ የመጣንበት ምክንያት ይሄ የኢትዮጵያ ኦሎምፒክ ኮሚቴ ችግር፣ የአሰራር ችግር ዋል አደር ብሏል። ያም ሆነ ይህ እልባት አላገኘም። ስለዚህ አሁን ባጭሩ ይህንን ለመግለጽ የኢትዮጵያ ኦሎምፒክ ኮሚቴ የአሰራር ግድፈቱን እንዲያስተካክል ብዙ ጊዜ ሞክረን ነበረ። ብዙ ጊዜ ተነጋግረን ነበር። እንደ ሽምግልናም እንደ ኢትዮጵያ ባህልም እንደ ጓደኛም ተነጋግረን ነበር። ሊሆን አልቻለም። የኔ ጥያቄ ዋናና ዋና ምንድነው? እኔ በነገራችን ላይ የኢትዮጵያ አትሌቲክስ የኢትዮጵያ ኦሎምፒክ ኮሚቴ የስራ አስፈጻሚ አባል ነኝ። የመጣሁትም ደግሞ ከኢትዮጵያ የኦሎምፒክ አትሌት ወክዬ ነው። ይሄ ማለት በነገራችን ላይ የእንትኑ የኢትዮጵያ ኦሎምፒክ ኮሚቴ የሚመሰርቱት የአገር አቀፍ ፌዴሬሽኖች ናቸው። ስለዚህ እኔ ከአገር አቀፍ ፌዴሬሽን ሳይሆን የመጣሁት ከኦሎምፒክ አትሌት ነው፣ የዛሬ 4 ዓመት ማለት ነው። ስለዚህ ምናልባትም እስከ አንድ ዓመት ደህና ነበረ። ግን ከዛ ከአንድ ዓመት በኋላ ሁሉ ነገር መሰረት እየለቀቀ አር እየለቀቀ ነው የመጣውና የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት በራሳቸው ጊዜ ሕጎችን እየሸራረፉ፣ የማህበራት መተዳደሪያ ደንብ አለ፣ የ IOC ደንብ አለ እና እነሱ ስለሚሸራርፉ ይሄ ነገር ሊሆን አይችልም። ይሄ ነገር ባይሆን፣ ይሄ ደግሞ መሆን ካለበት ደግሞ እዚህ ስራ አስፈጻሚ አለን፣ 11 ሰው እና ከዛ በላይ ነው ያለ መሰለኝ። ስለዚህ ይሄ ነገር ስራ አስፈጻሚ ማመን አለበት፣ ልንወያይበት ይገባል። የሁላችንም ድምፅ ሊሰማ ይገባል። ሁላችንም ኃላፊነት አለብን። ሁላችንም ከምናስተዳድረው ፌዴሬሽን ነው የመጣ ነው። ስለዚህ ይሄ ደግሞ እንደ ኢትዮጵያ ስፖርት መነጋገር አለብን። ፌዴሬሽን እስከሆነ ድረስ አብረን ነው የምንሰራው። አንድ ሰው በእርግጥ role አለው፣ እንትን role አለው፣ ምንድን ነው እሱ ፕሬዚዳንት role አለው። Role ኡም ደግሞ የታወቀ ነው። የስራ አስፈጻሚ role ም አለ። ይሄ ነገር በጋራ አድርገህ role የምታደርገውን ነገር ማቅረብ ካለብህ፣ እንትኑ ደንቡ መሻሻል ካለበት ስራ አስፈጻሚ ጋር ተነጋግረህ ተፈራርመህ ተወያይተህበት ያንን ነገር ለጠቅላላ ጉባኤ የሚቀርበው ለሀገር አቀፍ ፌዴሬሽኖች፣ ለሚመለከተው ለክልል ኮሚሽነሮች፣ ለሚመለከተው ስፖርት ህዝባዊ ነው እንደምንል ህዝባዊ ተቋማቶች እዛ ውስጥ አሉ። ለእነሱ ትልክና ከወር በፊት ትልካለህ። ከዛ ከወር በፊት የተላከው በጽህፈት ቤት በኩል ይላካል ለሁሉም ሀገር አቀፍ ፌዴሬሽኖች። ጽህፈት ቤት ደግሞ ለስራ ላሉት ስራ አስፈጻሚዎች ያቀርባል። ስራ አስፈጻሚ ደግሞ ይወያይበትና እዛ ላይ አስተያየት ሰጥቶ ቃለ ጉባኤ ይዞ የሚጨምርበት ነገር ካለ ጨምሮ፣ አስተያየት መሰጥበት ነገር ካለ ይሄ አስተያየቱ ሰጥቶ ከዛ ከ15 ቀን በፊት ይመልሳል። ይመልስና ኦሎምፒክ ኮሚቴው ያንን አስተያየት ተቀብሎ አስተካክሎ ለ final ለዛ ቀን ለጠቅላላ ጉባኤ ቀን ያቀርባል ማለት ነው።
ይሄ ሁሉ እንግዲህ እኔ በእርግጥ አጋጣሚ የመጀመሪያው እንትን ሲደረግ፣ የመጀመሪያው ጠቅላላ ጉባኤ ሲደረግ መቀሌ ዩኒቨርሲቲ ምርቃት ነበርና እዚህ ነበር የሄድኩትና አልተካፈልኩም። ሁለተኛውን ደብረ ብርሃን ላይ ሲካፈል ያ ሁሉ ስላሌለ አንዳንድ ነገር የሚሻሻሉ ነገሮች፣ የሚሆኑ ነገሮች እነዚህ ባይሆኑ እንዲህ ቢሆኑ ብለን ያልናቸው ነገሮች ስላልተቀበለ፣ እዛ ላይም ያንን አጀንዳና መመሪያም ስላላላክልን፣ እንደ አትሌቲክስ ፌዴሬሽን ደግሞ ስላልጠራ ያ ይመለከተናል። አትሌቲክስ ፌዴሬሽን ማለት ኢትዮጵያ ኦሎምፒክ ነው ብለን ከጽህፈት ቤት ኃላፊ ጋር እዛ ጋር ያለውን ነገር አሳማኝ በሆነ ሁኔታ ጠቅላላ ጉባኤ ተላለፈ። ተላለፈና ደግሞ ወደ እንትን ሆነ። ከጥቂት ጊዜ በኋላ በዚህ አዲስ አበባ ውስጥ በአምባሳደር ወይ ተካሄደ። በአጋጣሚ አሜሪካ ሄጄ ነበረ እና ከዛ እኔ ሰማሁኝ። ሌሊት ወዲያውኑ upgrade አድርጌ ሌሊት ተነሳሁ፣ ጠዋት ገባሁ። ጠዋት እንደገባሁ ከኤርፖርት እዛ ገባሁ። የዛን ቀንም ማቅረብ ያለብን ነገር አቀረብኩኝ። ያም ፈረሰ ማለት ነው። አሁንም ደግሞ ለሌላ ቢሾፍቱ ላይ ቀረበ። ቢሾፍቱ ላይ ሲቀርብ ምንም የተሻሻለ ነገር የለም። እሱም ደግሞ እንደገና አፈረሰ፣ ፈረሰ ማለት ነው።
ለምንድን ነው የፈረሰው?
የፈረሰውማ አግባብነት የለውም። ቅድም የዘረዘርኩልህ ነገር ሂደት የለውም። በሂደት ነበር የሚሄደውና እነዛ ሂደቶች ውስጥ አላለፈም። ምንም ነገር የሚላክ አጀንዳ የለም። እዚህ እንደ ኦሎምፒክ ኮሚቴ ስራ አስፈጻሚ አብረን የምትወስን ነገር የለም። የራሱ ውሳኔ ብቻ ስለሆነ ያንን ተቃወምን፣ ሳንግባባ አሁንም እንትን አለ። አሁን እንግዲህ ባለፈው ታህሳስ 25 ነው 26 ሐዋሳ ላይ ተደርጎ ነበረ። እዛ ላይ የምርጫ ጉዳይ ተነሳ። እዛ ላይ የምርጫ ጉዳይ ሲነሳ እንግዲህ እኛ ወደ 100 ምናምን ሰው ከአሰልጣኝና ከሐኪሙ ከማሳጅ ጭምር ወደ 100 ምናምን ሰው ሆቴል አለ። አሁን እንነካካ፣ ምርጫው ይሻገር። ትልቁ አጀንዳችን ቶኪዮ ነው። ኢትዮጵያ እንደ አንድ ሀገር የምትሳተፈው ሁለት ታሪክ ነው። አንደኛ የአበበ ቢቂላ ታሪክ ቶኪዮ ላይ እንዲደገም፣ ሁለተኛ ደግሞ አሁን ደግሞ ከዓለም ላይ የምንሳተፍበት፣ ከዓለም ላይ ጋር የምንወዳደረውና አሰልጣኞችም እንዳይረባበሹ፣ አትሌቶችም እንዳይረባበሹ እና እንሻገርና በኦሎምፒክ ማግስት motion ቀረበ። ያንን የቀረበው motion እንደውም እሷ ነች የምትቃወመው ብሎ ተፈርቶ ነበረ። እኔ ያንን motion ያቀራ እንትን አልኩኝ፣ እንዲጸድቅ አደረኩኝ። ጸደቀ በሙሉ ድምፅ ማለት ነው። ምን እንደተፈጠረ አላውቅም። ከተወሰነ ቀን በኋላ ደግሞ ወርም የሞላ አይመስለኝም። ከወር በኋላ ወር ቢሾፍቱ ላይ እንደገና ደግሞ ጠቅላላ ጉባኤ ተጠራና ምርጫ ይደረግ ተባለ።
ምርጫ ይደረግ ተባለ።
ይሄ እንግዲህ ጠቅላላ ጉባኤ የወሰነው ውሳኔ የሚሻረው እዛ ጋር የተወሰነው በጠቅላላ ጉባኤ የተወሰነው ውሳኔዎች አንድ አራተኛ የሚሆኑት እዛ ውስጥ የነበሩት አባሎች ምናልባት መሻሻል ያለበት ነገር ካለ፣ የጎደለ ነገር ካለ፣ የሚጨመር ነገር ካለ አንድ አራተኛ በጽሁፍ ሲያቀርብ ነው። እንግዲህ ያ የቀረበ ነገር የለም። ምርጫ ነው ደግሞ ምርጫ ይደረጋል ተብሎ ባህር ዳር ላይ በ19 ተብሎ ተወሰነ። ያ ምርጫ ደግሞ ይደረጋል የተባለው ተወካዮቻችሁን ላኩ በ19 ተባለ። እንግዲህ እኛ የምናውቀው ከኦሎምፒክ በፊት በኋላ ነው። አሁን ደግሞ የምርጫውም እንትን የመጀመሪያ ዲግሪ ያለው ምናምን ምናምን ይላል። እኔ እንግዲህ እዚህ ጋር ሁሉም ሰው volunteer ነው። እዚህ ጋር ስፖርት አካባቢ ሁሉም ሰው በደሞዝ አይደለም፣ በ volunteer ነው የሚሰራ ሁሉ ሰው። ስለዚህ እኔ ፌዴሬሽን አሁን የስራ አስፈጻሚው ትችላለች ብሎ ከላከ ወይም ደግሞ somebody ከላከ መብቱ ነው። ፌዴሬሽኑ ካመነበት ማለት ነው። ማንም ሰው መላክ ይችላል። እዚህ ጋር ደግሞ ለኖክ ማለት ለ National ኦሎምፒክ ኮሚቴ ስራ አስፈጻሚ እንዲህ የሚደነግግ ህግ የለም። ስለዚህ ይሄንን ነገር አቀረቡ፣ ተቃወምና ይሄ አንደኛ ምርጫው ሻገር ብለን በሙሉ ድምፅ እንትን ብለናል፣ ተወስኗል ሐዋሳ ላይ። ስለዚህ አሁን የሚደረገው እንትን የምርጫ አግባብነት የለውም። ሁለተኛ ደግሞ በ volunteer የምናደርገው እንትን እዚህ ጋር እንደ ስራ ቅጥር ሊሆን አይገባም ብለን ተቃውመን ያንን ደብዳቤ ላይ የተወሰኑ ፌዴሬሽኖች ከኛ ጋር አንድ ስምንት የሚሆኑ ፌዴሬሽኖች ወደ IOC እና ወደ ኖክ ተፈራርመን ላክ። ከዛ በኋላም ደግሞ እንደገና ወደ 13 እንትኖች፣ 13 ፌዴሬሽኖች እና ሌላ ሶስት ፌዴሬሽኖች ከኛ ጋር እንደመሰለፉ ወደ 15 16 ፌዴሬሽኖች ከኛ ጋር ሆነው 13 ፈርመው ሶስቱ በቃል ያረጋገጡልን ስላልነበሩ፣ ስላልተመቻቸው አልፈረሙም። አሁን ደግሞ ድጋሜ ሐዋሳም ከነሱ ጋር ሄደዋል። እንደገና ደግሞ እዚህም ተሰርዟል።
የሐዋሳውም ተሰርዟል ስንሰማ።
እንግዲህ እንደዚህ ይሆናል። እንግዲህ እዚህ አካባቢ ኢትዮጵያ ኦሎምፒክ ኮሚቴ እውነት ሀገር ወዳድ ከሆነ፣ እውነት ስፖርቱን የሚያስተዳድር ከሆነ፣ ተቋሙ የሚያስተዳድር ከሆነ ምንድን ነው ይሄ ችግር? ይሄ ችግር ከኔ ተቋም ከኦሎምፒክ ነው ወይ ደግሞ ከእያንዳንዱ ፌዴሬሽን ከአትሌቲክስ ነው ወይ ብሎ ቆም ብሎ ማየት ነበረበት። ግለሰቦች መከሰሱ እኔ ትክክል ነው። እንደ ደራርቱ ግለሰብ ነኝ። እንደ ስራዬ ግን ስራዬ ተቋም ነው የምመራውና ግለሰብ ልባል አይገባም። ትልቁ የኢትዮጵያ አትሌቲክስ ፌዴሬሽን ስንት ከ70 ዓመት በላይ ታሪክ ያለው ተቋም ነው። ግለሰብ ልባል አይገባም። እኔ በግሌ አይደለም ከሰስኩት፣ በኢትዮጵያ አትሌቲክስ ፌዴሬሽን እንትን ነው እንትን ያልኩት ተቋም ወክዬ ነው። ስለዚህ ሌላውን ፌዴሬሽን ቢሆን እንደዛ ነውና ግለሰብ ልባል አይገባም። ግለሰብ እንደ ግል ነው በግል የምትሰደበው። ተቋም ወክለህ ግን ተቋም ነው። ስለዚህ ያን ያክል ነው የኢትዮጵያ ኦሎምፒክ ኮሚቴ ንቀትና ይሄን ብቻም አይደለም።
እንግዲህ እንትን ስትል ሂደት አለውና ኦሎምፒክ ስትሳተፍ long list የሚባል ነገር አለ። Long list ማለት በረዥም ጊዜ ልከህ ያንን ከዛ ውስጥ ያለፈውን ወስደህ የወደቀውን የምትተውበት ማለት ነው። እሱን በነገራችን ላይ ወደ ምናልባት ከወር በላይ ሊሆን ይችላል፣ ከ15 አላውቅም፣ በትክክል አላውቅም፣ ምናልባት እናጣራለን። በሙሉ የኦሎምፒክ የማራቶን አትሌቶች ከሆቴል መጥተውብን ነበር።
ለምንድን ነው የወጡት?
Long list IOC ከ IOC ያልተላከውን long list ላኩ ተብለናል ብለው እስከ ጥር 30 አስገቡ አለ። መጨረሻው የካቲት 5 ነው አለ። በደብዳቤ ጠየኩት። እኔ ደብዳቤም ላቀርብ እችላለሁ። ስጠይቅ አይ በ virtual ነው የተነገረኝ፣ ደብዳቤ የለም አለ። እኛ ግን ደብዳቤ ጻፍንለት። እኛ ስራ አስፈጻሚውን አሳምነን አሁን አትሌቶች መርጠን ለመቀነስ ስለማይመቸን ዛሬ top የሆነ አትሌት ነገ ደግሞ ወይ በምን ምክንያት ወይ አቋሙ ስለሚወርድ ይሄ ሁሉ አያስኬደንም እና ይጠራልናል በ virtual ነው አለ። እዚህ ሁለቱንም ኮሚሽነር ጠርተን ሌሎች ብሔራዊ ኮሚቴ የሚባሉ አሉ፣ እነሱንም ጠርተን እኛ ይሄ ከሆነ እንግዲህ ብለን ያን long list አስተላለፍን። ይሄ long list ስናስተላልፍ አትሌቶቹ መጣሪያ መደረግ ነበረበት። መጣሪያ እንግዲህ ለማድረግ ደግሞ አንደኛ በሰዓት የወሰድነው ከ2019 እስከ 2020 ያለው ነው፣ የቆየ ሰዓትም ነው። አትሌቶች ደግሞ አንድ ላይም ስለማይሰሩ የማራቶን አትሌቶች አንደኛ አንድ ላይ እየሰሩ ቢሆን ኖሮ እናያቸው ነበር። ሁለተኛ ደግሞ በኮቪድ ምክንያት ውድድር ዓለም ላይ እንትን ባይጠፋ ኖሮ recent ያለውን ሰዓት እንወስድ ነበርና ያ ሁሉ ስላሌለ አትሌቶቹ መጣሪያ ማድረግ አለባችሁ አልናቸው። 20 አትሌቶች ነበሩ። ስምንት አራት ሴትና አራት ወንድ ቀነስን፣ 12 አስቀረን። 12ቱ ትጣራላችሁ አልናቸው። ስለዚህ አሳወቅናቸው። እነዚህ አትሌቶች አሁን አንደኛ መጣሪያ እንዳለው ለምን ተነገረን? ሁለተኛ ደግሞ መጣሪያ እስከሆነ ለምን በአስቸኳይ ሆነ? ሶስተኛ እዚህ ሀገር high altitude ላይ ሮጠን 40 ኪሎ ሜትር ነው የተወሰነላቸው። 40 ኪሎ ሜትር ሮጠን እዛስ ምን ልንሮጥ ነው የምንሄደው? ለቱሪስት ለመሆን ነው ወይ የምንሄደው? ስለዚህ እኛ አንፈልግም ብለው ከሆቴል የለቀቁበትና even ከስራ አስፈጻሚውና ቴክኒኩን አሰልጣኝና አትሌቱ ክፍተት የፈጠረበት ነገር ነው የነበረው። እንግዲህ ይሄ long list ለማራቶን መቼ ነው የሚያዘው? May 31 ነው የሚያዘው። ለሌላው ከ800 እኛ ከ800 እስከ 10,000 ነው ያለ ነው። ከ800 እስከ 10,000 ደግሞ June 23 ነው፣ እስከ June 23 ድረስ ነው የሚያዘውና ስለሆነ በጣም የተደረገው ተጽዕኖ በጣም ትልቅ ነበርና እነዚህ አትሌቶች ደግሞ ለ8 ወር እናስገባለን ብለን 8 ወር አስገባን። ከዚህ በፊት ለአትሌቶች ቃል ሲገቡ ለአሰልጣኞች 75 ሺህ ይከፍላሉ በወር ለመተኪያ፣ ለአትሌቶች 50 ሺህ ይከፍላሉ አሉ። 4 ወር ሲቀመጡ 75 ሺህ አይደለም፣ 50 ሺህ አይደለም፣ አንድ ብር አልነበረም። እና ስለዚህ እኛ እነሱ በ4 ዓመት እነዚህ አትሌቶች አንዴ ነው የሚያዩት። በ4 ዓመት All African Game ላይ አንድ ጊዜ ያሉ። እኛ ግን ከ30 ፕሮጀክት 37 ፕሮጀክት አለው ኢትዮጵያ አትሌቲክስ ፌዴሬሽን። ከአራት ወደ ስምንት upgrade እያደረግን ነው አሁን መሰልጠኛ ማዕከሉ። እነዚህን ሁሉ እናሳድጋለን፣ ተተኪ እናመጣለን፣ በገንዘብ እንረዳለን፣ በትጥቅ እንረዳለን። ይህን ሁሉ እንንከባ ከታች ነው የምናመጣውና ስለዚህ እነዚህ አትሌቶች አሰልጣኞችም የኛ ናቸው፣ አትሌቶችም የኛ ናቸው፣ ሐኪሞችም የኛ ናቸው። ሁሉ ባለሙያ የኛ ስለሆኑ እነዚህ አትሌቶች በዚህ ባለው እንትን ማለት ሞራላቸው ለወርቅ አይገባም ብለን ያንን ገንዘብ ደሞዛቸውን የ4 ወር ደሞዝ ለሁሉም ለሐኪሙ፣ ለማሳጆችም፣ ለአሰልጣኞችም ለአትሌትም ከፍለናል ማለት ነው። ይሄን ሁሉ እንግዲህ ማድረግ የነበረበት እሱ ነው። የኢትዮጵያ ኦሎምፒክ ኮሚቴ ስራው ለኦሎምፒክ facilitate ማድረግ፣ እዛ ማስመዝገብ፣ እዚህ ትጥቅ መስጠት፣ ዩኒፎርም ማሰፋት፣ ይዞ መሄድ እና የፕሬዚዳንቱ ጽህፈት ቤት ኃላፊው እና chief division ይመርጣል። That's it፣ ይሄንን ነው የሚያደርገው። ሌላው አትሌት የመምረጥ፣ አትሌት የመቀነስ፣ አሰልጣኝ የመምረጥ የመቀነስ፣ ሐኪም የመምረጥ የመቀነስ፣ ቴክኒክ የመምረጥ የመቀነስ፣ official የመምረጥ የመቀነስ የኢትዮጵያ አትሌቲክስ የእያንዳንዱ ፌዴሬሽን እንግዲህ የማንኛውም ፌዴሬሽን ስራ ነው።
ስልጣን የለውም። ይለያያል።
ስለዚህ አሁን በኢትዮጵያ ኦሎምፒክ ኮሚቴ ያገባ እኔ ነኝ ሁሉ ነገር የማደርገው አታረግም። አንደኛ ባለሙያተኛ የለህም፣ ምንም የለህም። ስለዚህ ገንዘብ ብቻ በገንዘብ ከየት መምጣት facilitate ማድረግ አለብን። በገንዘብ መደገፍ አለብን። የሆቴል የሚበሉበት እነዚህ ለመተኪያ የተባሉት ሁሉንም ነገር cover ማድረግ የሚችለው እሱ ነው። ሌላ በምርጫ በኩል በማሰራት እስከዛም እንትን የማለት የኢትዮጵያ አትሌቲክስ ፌዴሬሽን ድርሻ ነውና እንግዲህ አላቅም ሁሉም ያገባኛል ስለሚሉ አምናም ጭቅጭቁ ይሄ ነበረ። ዘንድሮም እንግዲህ ወደዚህ ተሸጋገረ። አሁን እዚህ ላይ ደረሰ ማለት ነው። ይሄ ነው።
ዛሬ እንግዲህ ደራርቱ እዚህ ጋር የሚታየኝ ትልቅ ድንኳን አለ ይመስለኛል። ስብሰባ ጠዋት ላይ ነበር፣ ምርጫም ነበረ። እንደውም ካልተሳሳትኩ አትሌት ኃይሌ ገብረስላሴም አንዱ ተመርጧል አይደል? ማን ነው የተመረጠው? ይሄስ እንዴት አየሽ ምርጫው?
እኛ እንግዲህ አንደኛ የምርጫ ሲጀመር ትክክል አይደለም፣ ልክ አይደለም ብለን፣ ሁለተኛ እዚህ ምርጫ መመረጥ ያለባቸው ከብሔራዊ ፌዴሬሽኖች ተወክለው የሚመጡ ናቸው። ሶስተኛ አትሌትም ከሆነ የኦሎምፒክ አትሌት ይመረጣሉ። ልክ እንደኔ አንድ ወንድና አንድ ሴት ይመረጣሉ። መጀመሪያ እንደውም አንድ ሰው ነበር ወይ ወንድ ወይ ሴት፣ እኛ ነን ያስገባነው። አንድ ወንድ አንድ ሴት ያስፈልገናል ይሄ ነገር ብለን እኛ ነን ውሳኔ ያሰጠነው ማለት ነው። ስለዚህ ይሄ ሲሆን እንግዲህ አትሌት አሁን እኔ እስከማውቀው ድረስ አትሌት ሻለቃ ኃይሌ ገብረስላሴ መመረጡ ላይ አይከፋኝም፣ ጓደኛዬ ነው። እንደውም እሱ በዋናነት እንዲመራን handle እንዲያደርግ ነው ፈልገው። ግን ደግሞ አንደኛ ማንኛ ምንም አይነት ፌዴሬሽን ውስጥ የለም። ሁለተኛ
ፌዴሬሽን ያስፈልገዋል ለመመረጥ።
ያስፈልገዋል። ሁለተኛ ከኦሎምፒክ አትሌት ብሎ ነው የመረጠው እነሱ። የኦሎምፒክ አትሌት ደግሞ ከሆኑ ከኛ አትሌቶች ከኢትዮጵያ አትሌቶች ማህበር መወከል አለባቸው። ደብዳቤ ከኢትዮጵያ አትሌቶች ማህበር ደብዳቤ ሊጻፍላቸው ይገባል። በዛ ደብዳቤ ነው እንግዲህ አሁን ሁለቱም ተመረጡ የተባሉት ግለሰቦች። እንግዲህ ይሄ ነው። ሁለቱም በእርግጥ ጓደኞቻችን ናቸው፣ አትሌቶች ናቸው። አትሌት እንዲሆን ነው የምንፈልገው። ይሄ በጣም ጥሩ ጥሩ ሆኖ ያለ ግን እንትኑ የጠበቀ መሆን ነው ያለበት።
ህጉን የጠበቀ አይደለም።
እኔ እስከማውቀው ድረስ እንግዲህ ጓደኛዬ ሻለቃ ኃይሌ ፌዴሬሽን የለውም። ከአትሌቱ እስከማቆም ደግሞ እንግዲህ ከኢትዮጵያ አትሌቶች ማህበርም የተጻፈ ደብዳቤ የለም። ሴቷ ጓደኛችንም አትሌት ብርሃኔ ደሬ እሷም እንግዲህ በሴት ተወክላለች። ሁለቱም ሁለት ፌዴሬሽን እና ከኦሎምፒክ አትሌት ከአትሌቶች ማህበር አልተወከሉም። ለዛም እንግዲህ ደብዳቤ እንደሚያስፈልግ መተዳደሪያ ደንብ ላይ እንግዲህ ካልተቀየረ እዛ ላይ ነው የምናውቀውና በነገራችን ላይ አሁን በአሁኑ በዚህ ሰዓት የኢትዮጵያ ኦሎምፒክ ኮሚቴ በምን መተዳደሪያ እንደምተዳደር ምን እንዳደረገ እኛ ብዙ ተከራክረን ብዙ ይሄ እንደዚህ መሆን የለበትም ብለናል፣ ብዙ ነገር ብለናል። እንግዲህ በራሱ ጊዜ አሁን ለምሳሌ የምርጫ ዘመን 8 ዓመት የሚያዘው direct የ national የ IOC ነው። የኖክ ግን 4 ዓመት ነው። ከ4 ዓመት በኋላ ደግሞ ሁለተኛውን ዓመት ከተመረጠ ደግሞ መመረጥ ይችላል። እሱ direct የራሱን እንትን አረገ፣ 8 ዓመት ይሆንልኛል።
Amend አደረገ።
እሱንም ተቃወምን። የኦሎምፒክ branch በየክልሉ ይሆናል። ለምን በየክልሉ ይሆናል? ምን ይሰራልናል በየክልሉ እንዴ? በየክልሉ ከምናደርግ አንደኛ ቃል በቃል የሀገር አቀፍ ፌዴሬሽኖች የረባ ወንበር እንኳን የላቸውም። ሀገር አቀፍ ፌዴሬሽኖችን እንደግፍ። ሁለተኛ የክልሎቻችን የስፖርት ኮሚሽንና የአትሌቲክስ ፌዴሬሽን በወር ደግሞ እነዚህ ፕሮጀክት የምንለው እንደግፍ አልን። አልተቀበሉንም። እንግዲህ ብዙ ብዙ እንግዲህ ከዛ ውስጥ ስንገባ detail የተለያየ ነገሮችም አሉ።
ግን ይሄ ምናልባት አሁን ይሄ ጭቅጭቅ ዘንድሮ ኢትዮጵያን ጃፓን ቶኪዮ ላይ ሊያስቀራት ይችላል ኦሎምፒክ ወይስ ይሄ ግርግር የት ይደርሳል?
ለምንድን ነው የሚያስቀራት? ሊያስቀራት ይችላል። ይሄ ግርግር ለአንድና ለመጨረሻ ጊዜ እልባት ማግኘት አለበት።
ማን የበላይ ሆኖ የሚያስተካክለው?
እሳቸው የበላይ እኮ የበላይ በታች የለም። አንተ የምትሄድበት የራስህ ህግ አለ። እኛ ምን የምንሄድበት አገር አቀፍ ፌዴሬሽኖች የሚሄዱበት ህግ አለ። ኢትዮጵያ ኦሎምፒክ ኮሚቴ በ IOC ቻርተር እና በሀገር አቀፍ ፌዴሬሽኖች ማህበር መተዳደሪያ ደንብ ነው የምመራው። ስለዚህ እሱም አካል ካረገ፣ የ IOC ን ደንብ ከጠበቀ፣ እኛም ደግሞ ስራችን ከሰራን እነሱም ስራችን ከሰሩ ምንም ነገር ከዛ መሻገር የለም። ስለዚህ አንደኛ በማናለብኝነት የሀገሪቷንም እንትን ህግ እየሸራረፉ፣ ሁለተኛ ደግሞ የ IOC ንም ህግ እየጣሱ ይሄ ሊሆን አይችልም፣ መቼም ሊሻገር አይችልም። ስለዚህ አሁን እኛ ከዚህ በፊት እንግዲህ ያው የኢትዮጵያ እግር ኳስን አስቀጥቷል። እሱም እንግዲህ ሁሉንም ኢትዮጵያዊ የሚደሰት የለም፣ እስካሁንም ያንገበግበናል። ስለዚህ ይሄ ደግሞ የአበበ ቢቂላ ታሪክ የ65 ዓመት ታሪክ ወደ ቅጣት መጋበዝ ይሄ እንግዲህ ራስን ማጣት፣ ራስን ማንነትን ያለማወቅ ብዬ ነው የማስበውና ስለሆነም የኢትዮጵያ ኦሎምፒክ ኮሚቴ ይህን ነገር ያስተካክላል ብዬም ተስፋ አደርጋለሁ። እኛ እንግዲህ መብታችን እንዲከበርልን፣ ህግ እንዲከበር ለመንግስታችንም IOC ም የኢትዮጵያ ሕዝብም ይሄን ነገር እንዲያይ እንፈልጋለን። እኛ ሌላ ነገር አንፈልግም፣ ህጉ ይከበር። ስለዚህ እንደዚህ በማን አለብኝ እንግዲህ ህግ አለ። ከመንግስታችን እንግዲህ የሚወራው ነገር ማንም ከሀገር በላይ አይደለም እየተባለ ነው። ስለዚህ ሁላችንም ትክክል ነው። ከሀገር በላይ ማንም የለም። ከባንዲራ በላይ ማንም የለም። ከአትሌቲክሳችን በላይ ደግሞ ማንም አመራሮች የለም። አመራር እንደ አመራር የለም። ስለዚህ በመደብ ገዝቶ በትክክሉ መምራት ካለበት መምራት ነው፣ ካለበለዚያ አስረክቦ መተው ነው ማለት ነው። እና ስለዚህ ኦሎምፒክ እንሳተፋለን።
በጣም
እንሳተፋለን።